በቁም ነገር።
በሙያው እጅግ ጥልቅ ፍቅር ያለው፣ ሰዎችን ሁሉ በእኩል ዓይን የሚያስተናግድ፣ አቅም ላጣው ቀድሞ የሚደርስ እና የሚረዳ የድሆች አባት፣ የሰዎች መዳንና ደስታ ትልቁ ክፍያዬ ነው የሚል፣ ከገንዘብ ይልቅ ሰውን የሚያስቀድም፣ ፈሪሃ እግዚአብሔር ያለው፣ ለአንድ ክለብ ግልጋሎት እየሰጠ 4 አስርት ዓመታትን ሊደፍን ቢቃረብም በባላጋራም ሆነ በሁሉም የስፖርት ቤተሰብ በእጅጉ የሚወደድና የሚከበር፣ በዝምታ ውስጥ ቁም ነገር የሰራ፣ የስፖርተኞች መካሪና አስታራቂ ብሎም ወንድምና አባት፣ ጸብና ኩርፊያን አጥብቆ የሚጠላ፣ በፍቅር የታጠረ፣ ቁመቱ አጭር ልቡ ትልቅ፣ ፈጣን ሯጭ፣ እጆቹ መሃሪ፣ በህመም ስፖርቱ በቃቸው የተባሉትን ስፖርተኞች በሙያውና በመሃሪ ጣቶቹ ከእግዚአብሔር ጋር ወደ ስፖርት ትመለሳላችሁ ብሎ ዳግም የመለሰ፣ በሁሉም ዘንድ የሚወደድ የሚከበር፣ ከሰፈሩ ጨርቆስ እስከ ኢትዮጵያ፣ ከኢትዮጵያ እስከ አርጀንቲና ባህር ተሻግሮ ታላቅነቱን በተግባር ያስመሰከረ፣ አገሩን በቃል ብቻ ሳይሆን በተግባር እንደሚወዳት ያሳየ፣ ከትንሽ ትልቁ፣ ከድሃ ሀብታም፣ ከታዋቂ እስከ ባለስልጣን ሁሉን በኩል እያገለገለ አገሩ በእጅጉ የምትወደው እሱም የሚያፈቅራት፣ ስለ እሱ ክብርና ምስጋና ከዚህ በላይ መቆየት የለበትም። የእሱ ዝምታን እኛ ሰብረን እንውጣ፣ እናክብረው፣ እናመስግነው ሲሉ በሀገር ውስጥና በውጭ የሚገኙ የቀድሞ ተጫዋቾችና ሌሎች የስፖርት ቤተሰቦች ሀሳቡን አንስተው ላለፉት 3 ወራት social media ን በበጎነት ተጠቅመው ዛሬ ላይ የድካማቸውን ፍሬ ሊያዩ ዝግጅታቸውን አጠናቀው ሙሽራውን የሚጠብቁበት ሰዓት ላይ እንገኛለን። ይህን ላደረጋችሁ ሁሉ አሁንም በድጋሚ ክብር ለእናንተ ይሁን። ሁሉም ከታደመ ታዲያ ሙሽራው ብቻ ይቀራል። ለሀገሩ ከ38 ዓመታት በላይ በሙያው ከታዳጊ እስከ ዋናው ብሔራዊ ቡድን በወንድም በሴቶችም ስፖርት በታማኝነት ግልጋሎት ያበረከተ ጀግና፣ አመለሸጋና ተወዳጅ የስፖርት ሰው ነው። ሀገር ወዳድ፣ ሀገር ወዳው ሕዝብ ያከበረው የዛሬው የክብር ሙሽራ ፊዚዮቴራፒስት ይስሐቅ ሽፈራው በክብር እየገባ ስለሆነ ሁላችንም ከመቀመጫችን ተነስተን የዛሬውን ሙሽራ በክብር እንድንቀበል በታላቅ አክብሮት ጠይቃቸዋለሁ። ጭብጨባችሁ እጅግ ያንሳል። ከ38 ዓመት በላይ ለኢትዮጵያ እግር ኳስ ደከመኝ ሰለቸኝ ሳይል በታማኝነት ያገለገለ እጅግ የምንወደውና የምናከብረው አመለሸጋው ፊዚዮቴራፒስት ይስሐቅ ሽፈራው፣ ጭብጨባችሁ ያንሳል። እንኳን ደህና መጣ በሉልን። ግንባር ቀደሙ ይስሐቅ ሽፈራው ነው። በድጋሚ ከፍ ያለ ምስጋና ይገባዋል። እባካችሁ ቤተሰቦቹ እዚህ እንዳላችሁ አውቃለሁና አንድ ጊዜ ወደዚህ ነው። ባለቤቱ
አንድ በጭብጨባ በጭብጨባ።
ባለቤቱ ወይዘሮ ክብር እንኳን ደስ አለሽ፣ እንኳን ደስ አላችሁ በሏቸው። አሁንም በድጋሚ የእነሱ አብራክ የሆናችሁ ልጆቹ ደግሞ ወደዚህ ኑልኝ። ኑሐሚን፣ እስጢፋኖስ፣ ናትናኤል። አንድ ነገር አሁን ልናገር። ይስሐቅ ዛሬ ላለው ማንነትና ለታላቅነቱ ምንም ቢሆን ቅድሚያ ባለቤቱ ክብሩን ትወስዳለች ብዬ አስባለሁና እባካችሁን አመስግኑልኝ። ከዛ ባለፈ ምናልባት በኋላ ዶኩመንተሪው ላይ እንመለከተዋለን። ይስሐቅ የተግባር ሰው እንጂ የሚናገር አይደለም። ዛሬ ላይ ግን በጣም ወትውተነውና ለምነነው ቢያንስ አንተን እንዲያውቁ ብለን ያዘጋጀነው ዶኩመንተሪ አለ። እሱን በኋላ ትመለከቱታላችሁ።
ሁልጊዜ ግን ጊዜ ባለመስጠት ቤተሰቤን ይቅርታ መጠየቅ እፈልጋለሁ ሁሌ ይላል። ቤተሰቡ ደግሞ አንተ ለሕዝብ የተረፍክ ሰው ስለሆንክ እኛ ከዛ የበለጠ ደስታ የለንም ይለዋልና ቤተሰቦቹ ልጆቹ ለዛሬ ይስሐቅ ለደረሰበትና አሁን እኛ እንድናመሰግነው ላስገደደን ተግባሩ ከኋላ ስላሉ በቤተሰቦቹ ሁሉንም በጭብጨባ አመስግኗቸው። በድጋሚ አመስግኗቸው። ሁላችሁም ክብር ይስጥልን፣ እድሜና ጤናውን ይስጥልን። አሁን ወደ መቀመጫቸው በክብር ሸኙልን።
ፊዚዮቴራፒስት ይስሐቅ ሽፈራው እንኳን ለዚህ ቀን አደረሰ፣ ለዚህ ቀን አበቃ ለማለት እወዳለሁ በመጀመሪያ ደረጃ። እንደዚሁም ደግሞ በተለያዩ ኃላፊነቶች በኢትዮጵያ እግር ኳስ ላይ ያገለገላችሁ legend ኦች፣ በማገልገል ላይ የምትገኙ ኢንስትራክተሮች፣ አሰልጣኞች፣ እግር ኳስ ተጫዋቾች፣ የሚዲያ አካላት፣ ጥሪ የተደረገላችሁ እንግዶች፣ በዚህ ይስሐቅን ለማሰብ በተለይም እውቅና ለመስጠት በተዘጋጀው ፕሮግራም ላይ ደመቅ ባለ መልኩ ስለተገኛችሁ እንኳን ለዚህ ቀን አበቃችሁ ለማለት እወዳለሁ። እንደዚህ አይነት የእውቅና ፕሮግራሞች የሰው ልጅ በሕይወት እያለ ሲደረግ ምንኛ ደስታን እንደሚሰጥ፣ በተለይም ይሄንን በእግር ኳሱ ውስጥ ማንንም ሳይለይ እግር ኳስ ተጫዋች ነው፣ አሰልጣኝ ነው፣ ወይም ደግሞ ይሄ ሰው ለእግር ኳሱ ምንም አገልግሎት የለውም የሚባለውንም ሁሉንም ሳይለይ በእኩል በአንድነት ሲያገለግል እያገለገለም የሚገኘውን ይስሐቅን ለማክበር በዚህ መልኩ መታደል ምንኛ ደስ ይላልና ይሄንን ላዘጋጃችሁ፣ ይሄንን የእውቅና ፕሮግራም ላዘጋጃችሁ የኮሚቴ አባላት ከልብ ለማመስገን እወዳለሁ። እንደ ኢትዮጵያ እግር ኳስ ፌዴሬሽን ለብዙዎቻችን ትልቅ ትምህርት ሊሰጥ የሚችል ፕሮግራም ነውና ብዙዎቻችን መሰል ፕሮግራሞችን ሰዎች በሕይወት እያሉ ማድረግ እንደምንችል ትምህርት ሰጥቶናልና ከልብ እናመሰግናለን። በርቱ፣ በዚሁ ቀጥሉ ለማለት እወዳለሁ። አመሰግናለሁ።
የኢትዮጵያ እግር ኳስ ፌዴሬሽን ዋና ስራ አስፈጻሚ አቶ ባህሩ ጥላሁን እባካችሁን በድጋሚ በጭብጨባ አመስግኑልን። ስላስተላለፉት መልእክት ከልብ አድርገን እናመሰግናለን። ከዚህ በመቀጠል ደግሞ ስራ አስፈጻሚ አቶ ባህሩ ጥላሁን እባካችሁን በድጋሚ በጭብጨባ አመስግኑልን። ስላስተላለፉት መልእክት ከልብ አድርገን እናመሰግናለን። ከዚህ በመቀጠል ደግሞ አንድ ታላቅ እንግዳ ወደዚህ ወደ መድረክ ጋብዛለሁ። ለይስሐቅ እጅግ የቅርብ ሰው ናቸው። በተለይም በምክትልና በዋና አሰልጣኝነት በሴካፋ አብረው ድል አድርገዋል። ከዛም ይህ የአብሮነት ድላቸው ቀጥሎ ዋሊያዎቹ ከ31 ዓመት ቆይታ በኋላ ዳግም ወደ አፍሪካ ዋንጫ ሲመለሱና ሕዝቡን በደስታ ማዕበል አንድ ሲያደርጉ እሱ በፊዚዮቴራፒስትነት እሳቸው ደግሞ የቡድኑ ዋና አሰልጣኝ ሆነው በአንድነት ነበሩ። ሀገሬ ሁሌም የምታከብራቸው አንጋፋው አሰልጣኝ ኢንስትራክተር ሰውነት ቢሻውን በክብር ወደዚህ ወደ መድረክ ጋብዛለሁ።
እሺ፣ በጣም አመሰግናለሁ። የተከበራችሁ በይስሐቅ ሽፈራው የምስጋናና የእውቅና ፕሮግራም ላይ የተገኛችሁ የይስሐቅ ሽፈራውና የስፖርት ወዳድ ቤተሰቦች በሙሉ እንኳን ለዚህ ቀን አደረሳችሁ እላለሁ። አዎ፣ ይስሐቅ ሽፈራው ማለት ቅድም ምስግና እንደተናገረው በተለያዩ የስራ ዘርፎች ተገናኝተናል፣ ብዙም ሰርተናል።
ይስሐቅ ሽፈራው ከምለው ይሄ ሰው ብለው ይሻለኛል። ሰው የሚለው ቃል ራሱ ሁለት ፊደል ይኖረው እንጂ በዓለም ላይ የተሰበሰበውን ሰው ሁሉ የሚያጠቃልል ነው። በዓለም ላይ ያለው ሰው በሙሉ የራሱ የሆነ ስብዕና ያለው ነው። ያ እንግዲህ በዓለም ላይ ያለ ሰው፣ even እዚህ ቤት እዚህ ክፍል ውስጥ ያለን ሰው በሙሉ የየራሳችን የሆነ ስብዕና ያለን ሰዎች ነን። እኔ አሁን ስፈልግ አውሬ ልሆን እችላለሁ። ስፈልግ ሰላማዊ ልሆን እችላለሁ። ስፈልግ ሌባ ልሆን እችላለሁ። ስፈልግ ዋሾ ልሆን እችላለሁ። እንደፈለግኩ ራሴን ልቀያየር እችላለሁ። ሰው የዛ አይነት ባህሪ አለው። ይስሐቅ ሽፈራው ግን ሰው ሆኖ እስከ ዛሬ ድረስ የኖረ ሰው ነው። በምንም አይነት ተአምር ሰውነቱን ሳይለቅ፣ ሃይማኖቱን ሳይለቅ፣ እኛ ተኝተን በትምህርት አብረን በነበርንበት ጊዜ ተኝተን እሱ ያሉትን ቤተክርስቲያናት በሙሉ አዳርሶ ነው የሚመጣው። ቁርስ ላይ በሰዓት በቃ punctual ነው። በዛ ሰዓት የሚደርስ ሰው ነው እሱ። አንድ ቀን እንኳን late ሆኖ የሚያውቅ ሰው አይደለም። ነገር ግን ሌላው ሰው ቢሆን ግን ትራንስፖርት አጥቼ ነው ብሎ ምክንያት ይሰጣል። ከቁጥር ይጎላል። የ team ኡን መንፈስ እሱን እኮ አይቆጣጠረውም የሚል ወደ ሀሜት እንዲሄድ ያደርጋል። ነገር ግን ይሄን ሀሜትን ያስወገደ፣ በስርዓት የሚመራ፣ ሌሎችም በስርዓት እንዲመሩ፣ በተለይ እጁ መድኃኒት ነው። አብረን ከኔና ይስሐቅ በነበርንባቸው ጊዜያቶች በሙሉ፣ እኔና ይስሐቅ ብቻም ሳንሆን አብርሃም፣ ኢንስትራክተር አብርሃምም አለ። ሶስታችንም አብረን የተገናኘንባቸው ጊዜያቶች አሉ። በእነዚያ ጊዜያቶች ውስጥ ይስሐቅ ልጅ ታሞበት የምንፈልገው ልጅ ሳይሰለፍ የቀረበት አንድም ቀን አልነበረም። እሱ መድኃኒት ነው። ቤተክርስቲያን የሚሄደው እጁን መድኃኒት እንዲያደርግለት ነው መሰለኝ። መድኃኒት ነው። የታመመ ሰው በፍጹም ገጥሞን አያውቅም። በዚያ ላይም ደግሞ በስራ አጋጣሚ፣ በሰውነቱ ይሄ ነው። በስራ አጋጣሚም ደግሞ ሁልጊዜ punctual ነው። እንደ ኩሊ፣ እንደ ተሸካሚ በረዶ ስንትና ስንት ኪሎ በረዶ ተሸክሞ ሜዳ ሜዳ ወስዶ ልጆችን treat የሚያደርግ ነው። ሰራተኛ መቀጠር ያለበትን እሱ ተሸክሞ የሚሄድ ሰው ነው። ለክብሩ ለራሱ ማያስብ፣ ነገር ግን ላለበት ለቆመበት ዓላማ መስዋዕትነት የሚከፍል ሰው፣ ትክክለኛ ሰው ነው ይስሐቅ ሽፈራው ማለት ነው። ከዚህ በተረፈ ግን በጓደኝነት ደግሞ ወይንም ስልክ ስንደዋወል እስከ ዛሬ ድረስ እኮ ነው አለቃ ነው የሚለው ወይም ሰውነቴ ነው የሚለው። ሰውነቴ፣ ሰውነቴ፣ አለቃ አለቃ ነው። አንዴ ብቻ አይደለም ሰውነቴ ብሎ የሚያቆመው፣ ገጥሟቸው ሊሆን ይችላል። አለቃ አለቃ ነው የሚለው፣ ይደጋግመዋል። ከፍቅሩ የተነሳ ማለት ነው። የለበጣ አይደለም፣ ከውስጥ ነው። ሰውነቴ፣ ሰውነቴ፣ ሰውነቴ ነው የሚለው። ስንደዋወል የሚሰጠኝ ድምፅ ይሄ ነው። በአንዴ ብቻ ስሜን አይጠራውም፣ ሁለቴ ሶስቴ ነው የሚጠራው። ይሄ የተለየ ሰው ያደርገዋል ይስሐቅን። ከዚያ በተረፈ በስራ ዓለማችን ላይ ግን ያው እንደተባለው በታዳጊ ብሔራዊ ቡድን አንድ ላይ ሰርተን እኔና ይስሐቅ ለአፍሪካ ዋንጫ አልፈናል። ከአንዴም ሁለቴ ሶስቴ አፍሪካ ዋንጫ ስናልፍ ይስሐቅ ሽፈራው የዛ አባል ነው። በሴካፋ under 20 ሴካፋ ዛንዚባር ላይ በተካሄደው ውድድር ላይ አብርሃም፣ እኔ፣ ይስሐቅ ሆነን የሴካፋን ዋንጫ ስናመጣ ይስሐቅ ሽፈራው የዳበሰው እጅ ጠንካራ ሆኖ አጠንክሮ ልጆች እነ እዚህም አሉ። በዚያ ጊዜ ሻምፒዮን ስንሆን የነበሩ ተጫዋቾች የተጠሩ አሉ። እዚህ እነ ታፈሰ ተስፋ ያሉ እዚህ ቅድም አይቻቸዋለሁ። ይነካቸዋል። ያነከሰውም ድኖ ጎል አግብቶ ይወጣል። በዚያ ጊዜ ሴካፋ ሄደን ዋንጫ አምጥተናል። ከዛ በተረፈ ደግሞ በዛው ዓመተ ምህረት በ98 ዓመተ ምህረት ሩዋንዳ ላይ በ senior ኡ Challenge Cup ላይ ሶስታችንም አብርሃም፣ እኔም ይስሐቅም ሆነን የሴካፋን ዋንጫ አምጥተናል።
ክብር አለን። በተከታታይ ሶስት ጊዜ ሶስት ጊዜ ለታዳጊ በሴካፋ under 20 ሻምፒዮን የሆነ፣ በ senior ኡ ዋንጫ ያመጣ፣ በተከታታይ ዋንጫ እንዲመጣ ያደረገ physiotherapist ይስሐቅ ሽፈራው ብቻ ነው። ማን አለ? እኔ ያለው ይበለኝ። ከዚያ በኋላ የለም። ይሄን ሰውዬ ምስጋናና እውቅና ለመስጠት የተዘጋጁ ቅንና ልቦና፣ እንዲሁ ንጹህ ልቦና ያላችሁ የስፖርት ቤተሰቦች በሙሉ፣ እኔ ስሞት የአበባ 200 ብር አዋጥተህ ብትሰጥ ለማን ነው? እኔ ሳልሞት አበባ አታጠልቅልኝም? አሁን ይስሐቅ እንዳጠለቀው። ስለዚህ እንደዚህ አይነት ከምቀኝነት የጸዳ ስብስብ ስለነበረ ይሄን ፕሮግራም ያዘጋጀው፣ በሀገር ውስጥም ከሀገር ውጭም ያላችሁ የዚህ ፕሮግራም መስራች እና ጠንሳሶች፣ ቅን ልቦና ያላችሁ በሙሉ እግዚአብሔር ዋጋችሁን ይክፈላችሁ ማለት እፈልጋለሁ። እንደዚህ እውቅና ሳያገኙ ከዚች ምድር የተላለፉ ትልልቅ የስፖርት ቤተሰቦች ነበሩ። የትም የወደቁ ተጥለው ተጥለው አስከሬናቸው የት እንዳለ፣ ቀብራቸው የት እንዳለ የማይታወቅ ኢትዮጵያን ትልቅ ደረጃ ያደረሱ ታላላቅ ሰዎች እንደዚህ አይነት ክብርና እውቅና አልተሰጣቸውም። በዚያ ጊዜ የነበረው ሰውና የአሁኑ ሰው አንድ ስላልሆነ እንኳንም ይስሐቅ በድሮ ጊዜ አልተወለደ። ስለዚህ እኔ ከዚህ በላይ ምንም ምንም ምለው ነገር የለም። ይስሐቅ እንኳን ለዚህ ክብር አበቃ፣ ቤተሰቡም እንኳን ደስ ያላችሁ። እነዚህ እናንተም እዚህ የተሰበሰባችሁም ሰዎች ደግሞ ይሄ መማሪያ ነን። Why not? ለምን ዝም ብሎ የስፖርት ቤተሰብ ለምን አይሆን? በዚህ አይነት ነገር ቢያልፍ፣ ክብር ቢሰማው፣ ታሪክ ቢነገርለት ምን ችግር አለው? ይሄ ሰው ትርፍ ሰው መሆኑን ትተን ሰው ሆነን እንደ ይስሐቅ ቀሪ ጊዜያችንን ብናሳልፍ ምን አለብን? እና እግዚአብሔር ያቆያችሁ፣ ያቆየን፣ ቅን ልቦና ይስጠን። ከልብ አመሰግናለሁ።
ኢትዮጵያን ከ31 ዓመት በኋላ ወደ መድረኳ የመለሷት ውጤታማ አሰልጣኝ የካፍ ኢንስትራክተር ሰውነት ቢሻውን በድጋሚ አመስግኑልኝ። በነገራችን ላይ ይህ ቅን ልቦችና ፍቅር ያለበት አዘጋጅ ኮሚቴ ዛሬ ላይ ይስሐቅን ብቻ አመስግኖ የሚያቆም አይደለም። እርምጃቸው ሩቅ ነው። ስለዚህ በእርግጠኝነት ወደፊት ኢትዮጵያ ከምታመሰግናቸውና ላበረከቱት አስተዋጽኦ ከምታስታውሳቸው ሰዎች መካከል አንዱ ኢንስትራክተር ሰውነት ቢሻው ነውና ጊዜው ሲደርስ ሁሉም ይሆናል እንጂ አንዱ እሳቸው መሆናቸውንም ሁላችን መመስከር እንችላለን። እስቲ አመስግኑልኝ ላደረጉልን ነገር ሁሉ። እናመሰግናለን። በቀጣይ ደግሞ አንድ እንግዳ ልጋብዝ። ምናልባት ከአሰልጣኝ ወደ አሰልጣኝ እንዳልሄድ ወደ ተጫዋች ልገባ ነው። አሁን ላይ ግን አሰልጣኝ ነው። ይስሐቅ የኢትዮጵያ ቡና መለያ ለብሶ በፍቅርና በታማኝነት 38 ዓመታትን ያገልግል እንጂ የባላገራም ሆነ የሌላ ክለብ ተጫዋች ሆኖ እሱ ጋር ያልታከመ የለም። ምናልባት ካልታከመ ወይ ቡና አልተጫወተም፣ ወይ ብሔራዊ ቡድን አልተመረጠም፣ ወይ ከቡና ጋር ሲጫወት ጉዳት አላጋጠመውም፣ ወይ ደግሞ እግዚአብሔር ጠብቆት እስካሁን ድረስ አልታመመም ማለት ነው በስፖርታዊ። ይህ ካልሆነ በስተቀር ይስሐቅ ያልነካው ስፖርተኛ የለም። ከክለብ ያለፈ ደማቁ ታሪኩ በብሔራዊ ቡድን የሁሉም አድርጎታል። በዚህም ለረጅም ዓመታት በብሔራዊ ቡድን ከታዳጊ ጀምሮ አብሮት በማሳለፍ በስነ ምግባሩ በችሎታውም ወደር የሌለው ስፖርተኛ፣ ኮሚቴው እሱ ዛሬ እዚህ መድረክ ላይ ይናገርልኝ ሲል የመረጠው የቀድሞ የቅዱስ ጊዮርጊስና የብሔራዊ ቡድናችን ተጫዋች የአሁኑ አሰልጣኝ ፋሲል ተካልኝን በታላቅ ጭብጨባ ወደዚህ ወደ መድረኩ ጋብዙልኝ።
እንግዲህ ከጋሽ ሰውነት በኋላ መናገር ትንሽ ከባድ ነው። ዞሮ ዞሮ ስለ ይስሐቅ ለመናገር ቃላት ያንሳል። ጋሽ ሰውነት ገልጾታል። ይስሐቅ ሰው ነው። እኔ የቅዱስ ጊዮርጊስ ተጫዋች ነበርኩ። ይስሐቅ ደግሞ የኢትዮጵያ ቡና የሕክምና አባል ነው።
በጣም የሚገርመኝ በሁለቱ ቡድኖች መካከል ያለውን ፉክክር ሁላችንም የምናውቀው ነው። ይስሐቅ ግን እኛ ጋር መጥቶ ለእኛ ሕክምና ሲሰጥ ማንም ሰው ቅር አይለው። ሜዳ ላይ ከሜዳ ውጪ ያለው ፉክክር የታወቀ ነው። ሁሉም ሰው ግን በይስሐቅ እምነት አለው። ዛሬ እዚህ ቦታ ላይ ስለ ይስሐቅ ለማውራት እድሉን ስላገኘው አዘጋጅ ኮሚቴውን በጣም አመሰግናለሁ። ይስሐቅ ሁሌም እንወድሃለን፣ እናከብርሃለን። ጋይ ሰውነት እንዳለው ሰው ነህ። አመሰግናለሁ።
የእሱ ግልጋሎት በእናንተ ውስጥ ምን አይነት አስተዋጽኦ ነበረው?
እንግዲህ ምን ልል እንደምችል አላቅም። ይስሐቅ እኮ የሕክምና ሰው ብቻ አይደለም፣ አስታራቂያችን ነው፣ መካሪያችን ነው። አሰልጣኞችን ከተጫዋቾች የሚያስታርቅ፣ አሰልጣኞችን ከአሰልጣኞች የሚያስታርቅ፣ ማንም ሰው የሚያዳምጠው ሰው ነው። በዚህ ላይ ይስሐቅ ጨዋታ ይችላል። ለሕክምና ይስሐቅ ክፍል ከሄድን ስቀን ተጫውተን ነው የምንመጣውና ለይስሐቅ ያለን ክብር ላቅ ያለ ነው። ይሴ ሁልጊዜም እንወድሃለን።
ስለዚህ ቅድም በተግባርም እኔም ስፖርተኞች አባት ያልኩት በትክክል ነው ማለት ነው። ፋሲሌን ከልብ አመስግኑልኝ። አሁንም አጠር ያለ መልእክት እንዲያስተላልፍልኝ አንድ እንግዳ ጋብዛለሁ። ትውውቃቸው እንደ አጋጣሚ ሆኖ ሰፈሩም ቀረብ ያለ ነው፣ በቅሎ ቤትና ጨርቆስ። ከዛ ባለፈ ይስሐቅ አንድ ነገር ነገረኝ። እኔም እሱ ጋር ስሄድ እሱ ዛሬ ላይ የካፍ elite instructor ይሁን እንጂ መነሻው ላይ ግን አንድ ነገር ልንገርህ አለኝ። ኢንስትራክተር መንግስቱ ወርቁና እንዲሁም ካሳሁን ተካ ኮርስ ሲሰጡ ልጅ ነህ ተብሎ ተመልሶ ያለቀሰበትን፣ ከዛም ለምኜ ደግሞ ፍላጎቱን አይታችሁ ወደ ስልጠናው እንዲገባ ፍቀዱለት ብዬ ያስገባሁት ወንድምህን አንተ ነህ እኔ ነኝ አለኝ። ስለዚህ ለዚህ ሰው ትልቅ ባለውለታው ነው። የሚያገናኛቸው ደግሞ ኢትዮጵያ ቡናም አለ። በ1990 ለሁለቱም አንድ የሆነ ሰው ደግሞ አሁንም ነፍሱን ይማረውና አሰልጣኝ ስዩም አባተ ለይስሐቅ ወደ ኢትዮጵያ ቡና መምጣት ዋነኛ ምክንያቱ ነው። በእግር ኳስ ስልጠና አሁን ለደረሰበት ደረጃ የሙያ ትልቁ አባቴ መሰረት ያስጣለኝ የሚለው ደግሞ እሱም አሁንም ስዩም አባተን ነው። ይህም አንድ ያደርጋቸዋል። በቡና አብረው ሰርተዋል። ከዛም በብሔራዊ ቡድን በሴካፋ አብረው ድል አድርገዋል። በመጨረሻም የኢትዮጵያ ብሔራዊ ቡድንን ከየመን በመመለስ በያዘበት ሰዓት ላይ ለ2 ዓመት አብረው ቆይታ አድርገዋል። አሁን ላይ የፊፋ technical expert እና የካፍ elite instructor ነው። የኔው ታላቅ ወንድም ኢንስትራክተር አብርሃም መብራቱን በጭብጨባ ወደ መድረክ ጋብዙልኝ።
እንደምን አመሻችሁ። በቅድሚያ ለዚች ለተቀደሰች ቀን ልዩ የምስጋናና የእውቅና ፕሮግራም ስላደረሰ ይሱ እንኳን ደስ አለ ማለት እፈልጋለሁ። በመቀጠል ይህንን ትልቅ የእውቅናና የምስጋና ፕሮግራም ላለፉት 3 ወራት በቅን ልቦና፣ በፍጹም ኢትዮጵያዊነት፣ በፍጹም መተሳሰብና ፍቅር ለዛሬዋ ደረጃ ያደረሳችሁ በሀገር ውስጥና በውጭ የምትገኙ ቅን የኢትዮጵያ ልጆች፣ ቅን የይስሐቅ ወዳጆች ሆናችሁ ስትሰሩ የነበራችሁ የኮሚቴው አባላት እጅግ እጅግ በጣም አድርጌ ማመስገን እፈልጋለሁ። ከምስጋናው ጎን ለጎን ይህ የዛሬው የእውቅናና የምስጋና ፕሮግራም በዚህ ብቻ እንዳይቆም ይህ ኮሚቴ እያደገ ሄዶ ልክ እንደ አንድ ድርጅት ተቋቁሞ ወደፊት በኢትዮጵያ እግር ኳስ ታሪክ ውስጥ በሕይወት እያሉ ሊመሰገኑ የሚገባቸውን ሰዎች የሚያመሰግን ሆኖ እንዲቀጥል በዚህ ብቻ እንዳትወሰኑ አደራ ለማለትም እፈልጋለሁ። እንግዲህ ቅድም ኢንስትራክተር ሰውነት ቢሻው ሲናገር በጣም በብዙ መልኩ ነው ይስሐቅን ያስቀመጠው። እኔ፣ አብርሃም፣ ይስሐቅ ሆነን እንደዚህ አይነት ድሎችን አስመዝግበናል በምስራቅ አፍሪካ፣ በአፍሪካ ደረጃ የሚል ነገር ተነስቷል። የእውነት ለመናገር እኔ በዛ ስብስብ ውስጥ የይስሐቅም የሰውነትም ልጅና ተማሪ ነው የነበርኩት እንጂ ለድሉ መምጣት ትልቁን አስተዋጽኦ ያበረከቱት የሙያ አባቴ ኢንስትራክተር ሰውነት ቢሻው፣ የሙያ አባቴ ይስሐቅ ናቸው። ለዚህ ክብራቸው እንድታመሰግኑልኝ ጠይቃቸዋለሁ። የነሱ ተማሪ ሆኜ የነሱን ፈለግ ተከትዬ አንድ ትልቅ ደረጃ ላይ ለመድረስ ሳስብ ከጎኔ ነው የነበሩት። በተለይም በ1980ዎቹ መጨረሻ ላይ በአዲስ አበባ ደረጃ ይሰጥ የነበረውን የአንደኛና የሁለተኛ ደረጃ የአሰልጣኝነት ኮርስ ለመውሰድ ጥያቄ ሳቀርብ ልጅነቴን ተመልክተው ስመለስ መንግስቱ ወርቁን፣ ካሳሁን ተካንና እንዲሁም በዛን ጊዜ የፌዴሬሽኑ ፕሬዝዳንት የነበሩትን፣ አሁን በሕይወት የሌሉትን የፌዴሬሽኑ ፕሬዝዳንት ተስፋዬ ገብረ ኢየሱስ፣ ሶስቱን ሰዎች አናግሮ ኮርስ ውስጥ እንድገባ፣ ኮርስ ውስጥም ከገባው በኋላ በነበረኝ ትጋት top three ውስጥ እንድጨርስ ያደረገኝና ያ መሰረት ሆኖ ዛሬ በካፍም በፊፋም ሀገሬን እንዳስጠራ መሰረቱና ቁልፉ የነበረው ይሱ ነው። እና እኔን እዚህ ደርሼ የምታመሰግኑኝ ሁሉ ያ ምስጋና የሚገባው ለእኔ ሳይሆን ለዚህ ታላቅ ወንድሜ፣ ፍጹም ኢትዮጵያዊ፣ ፍጹም ወገን ወዳጅ ይስሐቅ ነውና ይስሐቅን በከፍተኛ ደረጃ እንድታመሰግኑልኝ እፈልጋለሁ። እንግዲህ ከዚህ በተረፈ ይስሐቅ ጋር በኢትዮጵያ ቡና ውስጥ ስንገናኝ ቅድም እንደተባለው ስዩም አባተ ምክትል ሆኜ እንድሰራ ከስዩም ጋር ወስዶ ያስተዋወቀኝም ይስሐቅ ነው። ይስሐቅ በእኔ ሕይወት ውስጥ ብዙ ነገር ነው ማለት ይቻላል። የአሰልጣኝነት ኮርስ እንድወስድ ቅድም እንዳልኳችሁ ይህን አድርጓል። ጉምሩክን ሻምፒዮን አድርገን በሚቀጥለው የተለያዩ ክለቦች ጥያቄ ሲያቀርቡልኝ በአንድ ትልቅ ክለብ ውስጥ ብዙ ደጋፊዎች ያሉበት ክለብ ከአንድ ትልቅ አሰልጣኝ ጋር መስራት በራሱ ዩኒቨርሲቲ ውስጥ እንደ መግባት እቆጥረው ስለነበር እዛ እንድገባ ከስዩም ጋር አስተዋውቆኝ የቡና ውስጥ እንዳገለግል፣ ማገልገልም ብቻ ሳይሆን ነፍሱን ይማረው ከስዩሜ ጋር ሆነን በምስራቅና መካከለኛ አፍሪካ ዋንጫ የክለቦች ውድድር ኢትዮጵያ ለመጀመሪያ ጊዜ በክለቦች የነሐስ ሜዳሊያ ስታመጣ፣ ነሐስ ሜዳሊያ ስናመጣ ይሱ ከኛ ጋር ነው። የግብፁን አልአህሊ ከውድድር ስናስወጣ በ1990 ውድድር ላይ ይሱ ከኛ ጋር ነው። የዛን ጊዜ ለተመዘገቡት ውጤቶች የድሉ ተቋዳሽ ብሆንም ምክንያቱና መሰረቱ ግን ይሱ ነውና አሁንም በጣም እንድታመሰግኑልኝ እጠይቃለሁ። ከዚህ ውጪ በእኔና ይሱ መካከል ያለው ግንኙነት ከሀገር ውጪም ሆኜ የየመንን ብሔራዊ ቡድን ሳሰለጥን በየውድድሩ ጨዋታዎቹ ካለቁ በኋላ ከሚደርሱኝ ሶስት ወይም በጣም ባላጋንን አምስት የስልክ ጥሪዎች አንዱ የይስሐቅ ነው። እዚህ በሀገር ውስጥ ብቻ ሳይሆን ከሀገር ውጭም ባስመዘገብኳቸው ድሎች ከጨዋታ በፊት ይቅናህ፣ ከጨዋታ በኋላ ደግሞ እንኳን ደስ አለህ የሚሉ መልእክቶች ሁልጊዜ ከይስሐቅ አሉ። ስለዚህ ይህ ሰው አጠገቡ ስትሆን ብቻ ሳይሆን ካጠገቡም ርቀህ ምን ያህል ፍቅር መስጠት የሚችል ሰው እንደሆነ ያሳያል። ከዓይን የራቀ ከልብ የራቀ የሚባለው ነገር ይስሐቅ ጋር አይሰራም። ይህ ፍጹም ሰው ያደርገዋል፣ ፍጹም የተለየ ያደርገዋል። በፍጹም የምረሳው ነገር አይደለም። ወደ ሀገር ቤትም ስመጣ የኢትዮጵያን ብሔራዊ ቡድን ይዤ ለ2 ዓመት ስቆይ አብረን የነበር ነው። ቅድም ፋሲሌ እንደተናገረው ፊዚዮቴራፒስት ብቻ ሳይሆን የቡድን አስተባባሪ ነው፣ አስታራቂ ነው፣ መካሪ ነው። ስለዚህ ኢትዮጵያ ዛሬ ያመሰገነችው ፊዚዮቴራፒስት ብቻ ሳይሆን አንድ ትልቅ የስፖርት ባለሙያ፣ ብዙ ወጣቶችን ያፈራ፣ ብዙ ወጣቶችን የመከረ፣ ብዙ አሰልጣኞችን ያስታረቀ ትልቅ የሀገር ሽማግሌ ነው ብለው ይሻላል። ልጅ ሆኖ ግን ትልቅ የሀገር ሽማግሌ ነው ዛሬ ኢትዮጵያ እያመሰገነች ያለችው። እዚህ ኢትዮጵያ አንተን የመሰሉ ሰዎች እንድታበዛልን እለምናለሁ። ይስሐቅ በድጋሚ እንኳን ደስ አለህ። ይህንን ፕሮግራም ያዘጋጃችሁ በድጋሚ አመሰግናለሁ። ፈጣሪ ኢትዮጵያንና ሕዝቦቿን ይባርክ። በጣም አመሰግናለሁ።
እጅግ አድርገን እናመሰግናለን ኢንስትራክተር አብርሃም መብራቱን። አንድ ጊዜ ግን በጭብጨባ ደግሞ አልነገርኳችሁም። እንግዲህ ዛሬ ደስ ብሎኝ አያውቅም። ምክንያቱም ብዙ የስፖርት መድረኮችን አገር ውስጥም ውጭ መርቻለሁ። ግን ትንሽ ለስፖርት የሚሰጠው አመለካከት ዝቅ ያለ ነበር እኛ ሀገር ላይ። ከዚህ በፊት ለኢትዮጵያ እግር ኳስ ያበረከቱ እጅግ በርካታ ትልልቅ ሰዎች ሳናመሰግናቸው ታሪካቸውን እንኳን በደንብ ለትውልድ ሳይተላለፍ ያለፉ አሉ። ዛሬ ላይ ያ እንዳይደገም አዘጋጆቹ የይስሐቅን ዝምታ ሰብረን እኛ ፊት ለፊት መውጣት አለብን፣ እኛ ሁሉንም ነገር መጋፈጥ አለብን፣ መለመድ አለበት ብለው ቅድሚያ የወጡት እነዚህ ተጫዋቾችን በደንብ አድርጋችሁ አመስግኑልኝ። ምክንያቱም ሁልጊዜ ማታ ማታ የ social media ውን online ነበር ውይይት የሚያደርጉት። ብዙ የሀሳብ ልውውጦች አሉ። ብዙዎችን ደግሞ ለዚህ ድጋፍ እንዲቆሙ ያላንኳኩት፣ ያልደረሱበት፣ ያልሄዱበት በርም የለም። ይህን ሁሉ ያደረጉት ግን አንድም ስፖርቱ እንዲከበር፣ አንድም ባለሙያዎች ትልቅ እንዲሆኑ፣ ለሀገር የሚሰሩ ትልልቅ ባለውለታዎችም ሁሌም በስፖርቱም ዘርፍ መከበር እንደሚችሉ ለማሳየት ነው። ይህንን ትልቅ መስዋዕትነት ሲከፍሉ በሄዱበት ደረጃ ድረስ ግን ምላሽም አላገኙም። ነገር ግን እነዛ የጠበቋቸውን ወይ ደግሞ ብዙ አስተዋጽኦ ያደርጋሉ ብለው ያሰቧቸው ሰዎች እንኳን ፈቃደኛ ሆነው በዚህ ፕሮግራም ላይ የበለጠውን እንዲያደርጉ ቢያግዳቸውም እነሱ ግን ከዓላማቸውና ከመጀመሪያ ካሰቡት ግን ንቅንቅ አላሉም። ስለዚህ ይህንን ዓላማ ለማሳካት መስዋዕትነት ለከፈሉት፣ ዛሬ ላይ ጀምረው እንደዚህ ማድረግ እንደሚቻል ላሳዩት፣ በውጭ ሀገር ምን ያህል ኑሮ ከባድ እንደሆነ፣ ምን ያህል ጊዜ ውድ እንደሆነ ሁላችንም እናውቃለን።